እሳት አንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ። ስነ ግጥም ወይም ቅኔ የሥነ ጽሑፍ፣ የሥነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ኅብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ነሳን። የቀድሞዎቹ የሥነ ግጥም ሰዎች ቅኔዎቻቸውን በገዛ ቃላቸው፣ በገዛ ልሳናቸው በጉባኤ ይዘርፉታል፣ ያበስሩታል። ዘመናውያኑ ደግሞ በድምፅ መቅጃ፣ በስዕል መቅጫ ይቀርጹታል ለትውልድ ለማስቀረት። እኔም ይኸው በስተርጅና የእግዚአብሔር ፈቃድ ከሆነ ዘንድ በድምፅ መቅጃ በእኔው ቃልና ድምፅ እስቲ ለምሳሌ ያህል አንድ ስነ ግጥም ስለ ልጅነት ፍቅር፣ አንድ ደግሞ ስለ አንድ የኦሮሞ ባህል አባት መወድስ፣ አንድ ሌላ ስለ አንድ ታላቅ ታሪካዊ ጀግናችን መስዋዕትነት፣ እንዲሁም አንድ ሌላ ስለ አንድ ጥንታዊ ኢትዮጵያዊና አፍሪካዊ ፈላስፋ መወድስ በእንግሊዝኛ፣ አንድ ደግሞ ለአንድ ታላቅ ወንዛችን ጉዞ፣ እንዲሁም አንድ ስለ መርካቶ ገበያችን አጋጣሚ። ይኸው ለመጀመሪያው ጊዜ እስካሁን ከጻፍኳቸው ውስጥ ስድስት ስነ ግጥሞች ብቻ ለሙከራ ያህል አነባለሁ። አብረን ዝም እንበል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ምነው አዋሽ ማዶ ቆቃ የሸለቆው ግርጌ ሸሽተን፣ የቆቃን ሰቆቃ ሰምተን፣ ሲቃውን ሲሰብቀው አይተን፣ ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን፣ ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዐይነ ሕሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዐይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። አዋሽ ማዶ አብረን እንውረድ፣ አጉል ነው ብለን ሳንፈርድ፣ ድንቅም ነው ሳንል ሳንወድ፣ ዝም ብለን አብረን ብንወርድ፣ ከሰው መንጋ ተለይተን፣ ከጠረኑ ተነጥለን፣ ከጉምጉምታው ተገንጥለን፣ ከኳኳታው ብንከለል፣ ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል።
በቆይታ በጸጥታ ዝም ብለን አብረን ዝም እንበል። መቼስ አይሆንም ካልሽ ቅሪ፣ ግድ የለም አትገደሪ። ልቦናሽ በመተረልሽ ባሳደረብሽ እደሪ። ተስፋ መቀነን ነው መቼም የሰው ልብ አይችለው የለም። ብቻ ዳግመኛ ሞት ሳንሞት አዲስ ቀን ሳይጨልምብን፣ ድፍን ደመና ሳይቋጥር ክረምት ውርጅት ሳይወርድብን፣ ኮከባችንን ሳንጠራ ሳንቆጥርባት ሳትቆጥርብን፣ ሞራችንን ሳናስነብብ ሳናሳያት ሳታይብን፣ ጨረቃን መስክሪ ሳንል ሳናውቅባት ሳታውቅብን፣ አዋሽ ማዶ ቆቃ በረን ባክሽ ጀንበር ትጥለቅብን። ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዓይነ ሕሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዓይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። ከሰው ኳኳታ እንነጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል። ዝም ብለን አብረን ዝም እንበል። 1961 ቆቃ። ማዳ አባ ገዳ። ይሄኛው ምንባብ እጅግ በተለመደው የወል ቤት በምንለው ስንኝ የተቋጠረ ስነ ግጥም ነው። ከእንግሊዝኛው ስነ ግጥም በቀር ሌሎቹ ሁሉ ምሁራን የጸጋዬ ቤት ብለው በእኔ ስም በሰየሙት ስንኝ ነው የተቋጠሩት። ልዩነቱ ባጭሩ የወል ቤት ስንኝ ባለ ስድስት ምት፣ የጸጋዬ ቤት ስንኝ ባለ ስምንት ቤት ምት መሆናቸው ብቻ ነው። ለምሳሌ ተተተ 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 ተተተ፣ አቻምና ቅዳሜ በክረምት ወራት፣ ከበደ ሚካኤል ነው የወል ቤት። አየኋት ጨረቃዋን በሌሊት ንጋት፣ ገብረ ክርስቶስ ደስታ ነው ወል ቤት። ሳማት ሳማት አለኝ እቀፍ እቀፋት፣ መንግስቱ ለማ ነው ወል ቤት። ተተተ ተተ ተተተ ተተተ ተተ ተተተ፣ ሲነሳ ሲሮጥ ሲደፋ ሲያጋድል ሲያባዛ ሚዛን፣ የሰው የአራዊት የአዕዋፍ ውስብስብ ነገደ ጉንዳን፣ ጸጋዬ ቤት ነው። ዘጠኞሽ፣ ዘጠኝ ስምንትዮሽ። በነገራችን ላይ ወል የምንለው ቃል እጅግ ጥንታዊ የኩሽ ጥቁር ግብፅ ሃይሮግሊፊክ ቃል ነው። ዋል፣ ወል፣ ወሌ፣ ውል የህብር አመልካች ናቸው። የአንድነት ወይም የ unity፣ የጋርዮሽ ወይም የህብረት እንደማለት ነው። ወል። የወል ቤትን ስንኝ ሰርገኛውም ሆነ የለቅሶ ሙሾ ደርዳሪው፣ ተረት ነጋሪውም ሆነ አዝማሪው፣ አራሹ ገበሬም ሆነ ጦረኛው ወታደር፣ እረኛውም ሆነ ደብተራው፣ ሁሉም ከሊቅ እስከ ደቂቅ በጋርዮሽ፣ በህብረት፣ በአንድነት ስለሚጠቀሙበት ይሆናል የወል ቤት የተባለው። ዋሎ ወይም ወሎ ስንል አንድነት ወይም united ማለታችን ነው። ወለጋ ወይም ዋልአጋ ታላቅ unity ማለት ነው። እንደዚሁም ወልቂጤ፣ ወሊሶ፣ ወልወል፣ ወላይታ፣ ወላይታ የእውነት አንድነት፣ ዋልማራ፣ ወሊንጭቲ፣ ዋልዲያ፣ ሌሎች ሌሎችም እንደዚሁ። በዚህ ግጥም መርዐ ገልማ አባ ገዳን ሰውየውን በ1964 ዓ.ም. ደቡብ ቦረና ድሬ ሊበን ሄጄ ነው ያገኘሁት። እችንም ስነ ግጥም የጫርኩት እዚያው ነው። በአጋጣሚ ካገኘኋቸው ታላላቅ ሰዎች ውስጥ በአንደበተ ርቱዕነቱ ያስደነቀኝ ሰው ነው መርዐ ገልማ። በእምነቱ የኦሮሞ ሕዝብ ሁሉ አባገዳ ነኝ ብሎ ነው የሚያምን። ሕይወቱም በገዳ ስርዓትና ሕገጋት ብቻ የታጠረና የተወሰነ ነው ነበር ልበል መሰለኝ። አሁን አርፏል። ገዳ ኢልማ ገልማ አባ ገዳ በኦሪት ሆነ በሐዲስ ኪዳን፣ በቅዱስ ቁርአን ሆነ በማርክሲዝም ወይም የባዕድ ናቸው፣ ከውጭ የመጡ መጤ ሃይማኖቶች ናቸው ብሎ በሚያምናቸው ነባርና ዘመናዊ ስርዓቶች ሁሉ አያምንም። ገዳ ስርወ ቃሉ ካ አዳ ነው። ካ እግዚአብሔር፣ አዳ ስርዓት ነው፣ ሃይማኖት ነው፣ ሕግ ነው፣ ባህል ነው። ልክ እንደ ኦሪት ሕግ የእግዚአብሔር ስጦታ የካ መመሪያ ነው። ካዳ።
Geerar geerarnaan jedhuuti geerarii maalla gorsuuti dhiira garaanuun obsuuti daadhiidhaan nu dhugay.
Ilma Galmaa Abbaa Gadaa. ርቱዕ ጀማ፣ ብፁዕ ጀማ፣ ለካ አንተ ነህ። አባ ገዳ ኢልመ ገልማ፣ የአዳ ኦሮሞ ሻማ፣ Waaqaa gadiini namaa oliini suma akkasuma የተሰኘው እንደ አክሱማ የተባልከው ፍጹም ጀማ ለካ አንተ ነህ። አጋ ኡጋ ጂጋሎጋ አባ ሰርዳ አባ ገዳ አባ ፈርድ ነበልባሉ እምቅድመ ኦሪት ባህሉ ያኢ ብያ አባ ቃሉ ቃሉ የማይቀለበስ ቃሉ ለካ አንተ ነህ። Seera አርካ ኦ ገዳ የአድባሩ አርካ ያዴ እናቴ ያዴ ሴቴ ያዴ አቴቴ ያዴ እቴቴ ያቴ ሆራ የኩሽ ነዶ አባ ቦኩ አካሚዶ ባናትህ ፀሐይ ከለቻ የምትጠልቅ አንተ ብቻ የካም ኢደ ኢዶ ምድር ተነባቢ የ10 ምስጢር አባ ወሮ አባ ወራ አባ ባሮ አባ በራ አባ ካሮ አባ ካራ የጅቡቲም ጀበ ጂሾ የማቅዲሾም ማቃዲሾ የነሙቴሳ ካምባልጣ እንደ ምዕራቡ ካምፓላ መነ ደላ አከ መንደላ መቀደላ አከ መቅደላ የፉላኒ ካኖ ደላ የምትሰኝ የምታሰኝ የጎና ቤት አባ ወራ፣ የላሊ ቤት ላሊ በራ፣ የከረዩ አባ ከራ፣ በጎፈሬህ ስሪት ላባ፣ አዶ አዶዬ ውብ ቀዘባ፣ አዳ የከለቻ ተሸላሚ፣ የአዱ ግንባር ተቀዳሚ፣ የአዲስ ዘመን መጸው አደይ፣ አዳ አዱኛን እልል እሰይ የምታሰኝ የምትሰኝ አዱ አዱኛ፣ አባ ቢሌ የአካኪሌ የአባቢሌ ለካ አንተ ነህ። ጋዳ ገዳም የዓለም ሰላም፣ ጋዳ ቢሊሱማ ሳቃ፣ ፈካ ጉራቻ አከ ዋቃ፣ የጻሕፍት አምላኩ አኒ ያለበሰህ ድርብ ካኒ፣ የጥቁር ፈርዖን ልሳን፣ የአዴ አዳ ፀሐይ ብርሃን፣ የአዱሊስ አዱኛ ኪዳን፣ አባ ገዳ አባ በዓል፣ የቅድመ አክሱማዊት ቃል፣ የአሰርቱ በሮች መሰላል፣ የማለዳ ንጋት ጸዳል፣ የኦሩስ ኦሪሳ ተምሳል፣ ለካ አንተ ነህ። አጋ ኦጋ ጂጋሎጋ ያኢ ብያ አባ ቃሉ የማይቀለበስ ቃሉ፣ ርቱዕ ጀማ የተባልከው አጋሱማ እንደ አክሱማ፣ የአዳ ኦሮሞ ሻማ፣ አባ ገዳ ኢልመ ገልማ ለካ አንተ ነህ። 1964 ድሬ ሊበን።
Walii galee daawwiin dachii galee madawiin dachii galee daawwiin dachii galee.
ስነ ግጥም ወይም ድርሰት ልክ እንዳንድ ሰው የራሱን ሕይወት ኖሮ የራሱን ሞት ይሞታል ይባላል። ሰቆቃወ ጴጥሮስ የጴጥሮስ ያቺን ሰዓት መዝጊያ የታሪካዊ ጀግናው የመጨረሻ ቃል ነው። የመጨረሻውን ቃል ለጀግናው ተውለት ይላሉ ጥንታውያን የታሪካዊ ቲያትሮች ጻሕፍት እነ ኤኬራን ኤፍራት፣ እነ ዩሪፒዴስ። አቡነ ጴጥሮስ ሌሊቱን በግራዚያኒ እና በባንዶች አሽከሮቹ አኮርባሽ በገነተ ልዑል ጉድጓድ ቤት ውስጥ ሲገረፍ፣ ሲመረመር፣ ኢትዮጵያን ከድተህ በሙሶሊኒ እመን ተብሎ ሲተለተል አድሮ በማግስቱ ጠዋት ሰኔ 21 1931 ዓመተ ምህረት በአደባባይ በጥይት ተደበደበ። በግራዚያኒ ትዕዛዝ እሩምታ ተኩሰው ጭንቅላቱን በጥይት የጠቀጠቁት ጣሊያን ያሰለጠናቸው የሰሜን ባንዶች ወንድሞቻችን ናቸው። ጴጥሮስም እንኳንና ሕዝቡ ምድሪቱ ጭምር ለፋሽስት እንዳትገዛ አውግዞ ሞተ። በልጅነቴ በአምቦ ከተማ ለመጀመሪያው ጊዜ በ15 ዓመቴ ክቡር ዘበኛ ካዴት ልገባ ጠፍቼ ስመጣ አዲስ አበባ እምብርት መዳረሻ አቡነ ጴጥሮስ ሐውልት ከትሬንታ ኳትሮ ወርጄ አባቴ ስለ አቡነ ጴጥሮስ የእረኝነት ዕድሜና የጀግንነት ጀብድ በከፍተኛ አድናቆት ያጫውቱኝ የነበረው ትዝ ብሎኝ ሐውልቱ ስር ቆሜ ቀረሁ። ይህ በሆነ ከ10 ዓመት በኋላ አለቃችን የማስታወቂያ ሚኒስትሩ ክቡር ደጃዝማች ግርማቸው ተክለሐዋርያት ማስታወቂያ ሚኒስቴር እዚያው አቡነ ጴጥሮስ ሐውልት አጠገብ ስብሰባ ጠርተውን ቢሮአቸው አምሽተን ስንወጣ ከምሽቱ 1 ሰዓት ተኩል ላይ አንድ ሞቅ ያለው የተበሳጨ ጀብራሬ አቡነ ጴጥሮስ ሐውልት ላይ ሽንቱን እየሸና፣ አንት ድንጋይ፣ ጓደኞችህ ተመችቷቸው በማርቸዲስ ሲንሸራሸሩ፣ ይኸው አንተ ድንጋይ ሆነህ ቀረህ። ድንጋይ፣ እሸናብሃለሁ ሲል በልጅነት ደም ፍላት ዘልዬ ከጀብራሬው ጋር ግብ ግብ ገጠምኩ። ድንጋይ አይደለም ድንጋይ ነው በሚል በቡጢም ተቃመስን። ከስብሰባው የተበተኑ ሰራተኞች ገላገኑንና እየተበሳጨሁ ቤት ገባሁ። ሌሊቱን አልተኛሁም። ጴጥሮስ ሕያው ነው ለማለት ጴጥሮስ ድንጋይ አይደለም ለማለት ይመስለኛል። ጴጥሮስ ያቺን ሰዓትን ስጭር አደርኩ። እንዳልኩት ይህ ስነ ግጥም የታሪካዊ ጀግናው የመጨረሻው ቃል ነው። ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት። አውሮጳ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ። አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማኅፀን አልፌ በኢትዮጵያ ማኅፀን አርፌ ካፈሯ አጥንቴን ቀፍፌ ደሜን ከደሟ አጠንፍፌ ከወዟ ወዟን ቀፍፌ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላብ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደ ወዙ ፍሳሽ በገጠር የደመና ዳስ በገደል ሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ ለጥጃዬ የሌት ግርዶሽ ለጥማድ በሬዎቼ ራት ለማታቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል እማሳው ስር ጎጆ መትከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሎ የንብ ቀፎ ማሰስ የአበባ እምቡጥ ሲፈነዳ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ ያቺን ነው ኢትዮጵያ የመላት እመብርሃን ረሳሻት? ያቺን የልጅነት ምስራች የሕፃንነት ብስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብጽዓት ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት፣ ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት፣ ካንቺ ተቆራኝታ ዕድሌ፣ ካንቺ ተቆራኝታ ነፍሴ፣ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ፣ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ እመብርሃን አንቺ ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ፣ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ በአንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ ዐይኔን በጓጎጣት የሎስ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ። ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ፣ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እምጸናበት ልብ አጣሁ፣ እምሸሸግበት ጥግ አጣሁ። ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት ችጋር ከጎጆዋ ገፍቶ እዛፉ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጭኝ ልጠጣው ኪዳነ ውሉን። የእኔ ፈቃድ እምነትሽ ነው፣ ያንቺ ፈቃድ ብቻ ይሁን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር፣ በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር፣ ለየዕለቱ ሞት እንዳልሰንፍ የኪዳኔ ቃል እንዳይነጥፍ፣ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብብብኝም አንቺ ካለሽኝ አልሰጋም። ኩርትም ብዬ እችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ፣ ኢትዮጵያም ያላንቺ የላት። አንቺ አጽኚኝ እንድጸናላት። አስርጪብኝ የእምነት ቀንጃ፣ ለስጋቴ አጣማጅ አቻ፣ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። 1961 ቀበና። And now I read the Epic of Aesop, the Black Philosopher, in English. Speaking of African studies or of Africa, the origin of all living things, the origin of all humankind, and the origin of the first civilization, very little is known. Very little has been studied so far, and a great deal more remains To be studied, to be excavated, to be rediscovered. The name Aesop means in the Egyptian Cushitic hieroglyphs, the upper throne, the higher throne. Ethiop, the name of Ethiopia, means the upper truth, the higher truth. Aesop. It was the year of the tall black falcon, where the rainbow bridge still stretched to the four cardinal corners of the seven skies. Come to Aesop, the first Ethiop, the Iker Nefrat, the most masterful performer of the thrashing fields, who walked first in the footprint of the gods upon the sacred mountain of Cushitic Kam. He is the firstborn of the earth and sky mother Atbara. Her lightning throne was sent down for him from the cosmos. Her belt of the glowing shimmer of the rainbow is decorated for his elegant aura. He is the crowned one by the halo of a double point. Come to the flesh of the sky called Aesop, carver of the first magic of metaphors, craftsman of the eloquent rhyming words, master teller of the fire of tales. He is the upper truth. Aesop is the flesh of the sun, who became Ethiop, the first son of the upper throne. Come. Once upon the dawn of innocent time, Aesop was the dancer that walked on the endless cosmos, who was born and was raised and vitalized across the stage of the sacred mountain as Atbara's son of eloquent song, where Zeus had come to pay him homage, followed by his nine rigid little gods, frigid little gods, who seeked his peace and seeked his care, and rhythmed their frost-bitten songs for them, warmed up their frozen arms, rhythmed their awkward legs, glowed their broken words for them, and they did not shiver anymore. And Aesop, the son of the daughter of the sky, the firstborn wonder of the earth mother Atbara, began to make them walk his own immortal walk, floating them on the flames of his own songs, and sharing with them his own festival of the sun. And he taught them the secret love of the magic of his tales, and their voices were reborn of fire at once, and their tongues did not stammer anymore, and their dances began to melt the hearts of rocks. Come, Aesop, builder of the bridge of the magical myth, jumper on the legs of Icarus in the sky. Aesop, who made the Greeks imbibe his Hamitic Hamlet like milk, and at whose feet their masters first knelt for more, for Homer to hammer the music of Ham from Aesop's Wuddase and Weddise into his Odyssey, and for Oedipus the lame-legged to dance first on the abundant winds of Earth Mother Atbara, long, long before Aesop's children of Black Egypt were born out of his own Abai Nile. Long, long before the days of the horny Solomon, of the 1,000 and more concubines, who was infatuated by the famed Ethiopian Queen of Saba and wrote to her, "Many waters cannot quench love."
It was long before the years of the sacred ibex, when single-horned endemic birds flew nowhere else in the world but here, on the sacred roof of Mother Africa, when Zeus came to partake in the laughter of the sun and was spellbound and was elevated onto the magic wings of Aesop, the first Ethiop, and Zeus, the freezing cowherd led by Aesop, picked up his first golden flute, when Moses also later picked up his first magic rod, and they at first hand learned how to sing wild, and they at first hand learned how to dance free. In the footprint of Aesop, the first Ethiop, it was then the year of the tall black falcons, where the rainbow bridge still stretched to the four corners of the skies. Long, long before the gray dwarfs beyond Mediterranean began to shake off their barbaric skins and shivered with fear at the sight of the elegance of Aesop, the first Ethiop. Come, where Atbara, his earth and sky mother, still floats on her own endless Abai, the Nile, from the Tana mother source across the Mediterranean mouths into the Byblos and far beyond, across the stormy heads of the Dead Seas, beyond the eternal roofs of Africa's glowing heavens. Come, come to Aesop, for whom Ethiopia stretched her hands in supplication to the first god. And this is how first come that Homer and Kam, like Abraham, were taught how to walk upright in the sky of Aesop. And Abraham, the slave of the sons of Kamitic kings, sacrificed his first golden sheep on the sacred mountain for the love of God. Come, where Jesus, the child of the Virgin Mary, found refuge from their Herods, the killer of babies, and where Aesop made him rest among the sacred cows of the land of Cush. For he is Aesop, the masterful children's storyteller, to whom Muhammad also sent his destitute family to seek refuge from their terrible Quraysh. For Aesop is the chosen protector of the Ark of God, where the destitute first sons of Israel came to seek refuge from their terrible hunger, and where little Jacob, whom his big brothers sold for food, began to see his first revelation of survival on the first temple mountain of Kam. For Aesop is the first Akka of the Akakayu that flew from the Akika upon the Akhenaton, and from the Aksum upon the Acropolis, across the Accra back to the Farrakhan. For he is Aesop, the first ever Ethiop. Come. Rise, warrior poets, for tomorrow's resurrection of new constellations. Share the shower of the earth and sky mother Atbara, that first rained down her milk of heaven upon Aesop, the first dancer in the festival of the sun. Come, mix with the Gariba cult men of golden Arsi, where as the Most High Saint Gabriel, the Tabot, Revelations, their cry of powerful elegy poetry is rung out into the dead silence of the night and into Africa's deepest celestial moonlight. Come to the rainbow bridge on the sacred mountain that stretched far east upon the walls of China today and far west upon the peaks of New York today, upon the pagodas of Moscow, upon the towers of London. Come to Aesop, the first gift of the sun to earth, that rises on the pyramids of Black Egypt, across the pounding of Tokyo and into the steaming of Calcutta. Come, jump in the skyscape of time With Aesop, the leg of Ocharius that can never be broken, that can never be frozen, with the immortal dancer that can never be stopped. Come, kneel where Zeus, like Aesop, in imitation first knelt, to imbibe upon the enlivening breasts of the eternal earth and sky mother Atbara, where earthy Justinian, like godly Apis, and tyrant Caesar, like initiated Alexander, were nurtured upon the arms of Cleopatra and Hatshepsut, upon the breasts of Mother Atbara and Sister Hathor, and first learned how to walk upright. Come, walk the giant walk of Aesop the Ethiop, where from mighty Macha to powerful Ramses, from rebel Akhenaton to innocent Tutankhamun, the passage is passed from the holy mountain of Kam to Caleb of Najran, to Theodros of Magdala, to Menelik of Adwa. Come, where the remotest inbuilt Falasha Jewry still mix their existential Warab dance with the most hip of rock breaks today, and where the recent endemic Rastas of Bob Marley have mixed with them their ancient reggae again. Come, by right of birds to grow high their wings on the first cosmic gala of Mother Africa. Come, it is now once again the year of the tall black falcon, where the whole world has come back to be born again. Come, warrior poets, for tomorrow's new rise. Walk together upon the festival of the sun. Come to the supreme teller of the magic of tales. Come to the upper truth, to Aesop, who is the flesh of the sky, who became Ethiop, the first son of the upper throne. Come to the most sacred mountain in the sky, to the poet that still cry out into the silences of the nights, where the Milky Way called Urji Gurrisa is first born, to the immortal bridge on our rainbow. Come to Aesop, the first Ethiop, to the masterful walker in the footprint of gods. Come. በማናቸውም የዓለም ሕዝብ ባህል ውስጥ አብዛኛውን ጊዜ የየአገሩ ወንዝ ጉዞ፣ በተለይ የታላላቅ ወንዞች ጉዞ፣ የየአገሩ የሰፊው ሕዝብ ጉዞ፣ የየትውልዱ ጉዞ ተምሳል ሆኖ ይቀረጻል። ለምሳሌ አባይ፣ አዋሽ፣ ዋቢ ሸበሌ፣ መረብ፣ ተከዜ፣ ሌሎችም በኢትዮጵያ፣ በኑቢያና በግብፅ በተለይ አባይ፣ ኤፍራጦስና ጤግሮስ በሜሶፖታሚያ፣ ቴምስ በእንግሊዝ፣ ሚሲሲፒ በአሜሪካ፣ Old Man River ይለዋል ፖል ሮብሰን ሚሲሲፒን፣ ቮልጋ ወይም ዶን በሩሲያ፣ "Quiet flows the Don" ይለዋል የእነሱ ታላቅ ደራሲ። በተለይ ኢትዮጵያ ግን ካፈጣጠሯም የወንዞች፣ የምንጮች፣ የጅረቶች ውቅያኖስ ናት። የዓለምን ጥማተኞች ጭምር የምታጠጣ የወተቶች ሁሉ ወንዝ ናት። ከነኚህም አንደኛው ታላቅ ወንዝ አዋሽ ነው። አዋሽ የመሀል አገር ወንዝ ነው። እንደ ሌሎቹ ታላላቅ ወንዞች ግን ጠረፍ አልፎ ውቅያኖስ አይገባም። አገር ወዳድ ነው ይሉታል። ከሀገሩ ስለማይወጣ ነው መሰለኝ።
ሄዶ ሄዶ ጠረፍ አፋፍ ላይ ሲደርስ እዚያው ኢትዮጵያ ማህፀን ውስጥ ተቀብሮ ይቀራል። አዋሽ የሚፈልቀው ከሜጫ ተራሮች እምብርት ውስጥ ነው። ካለባ ጣፋ ተራራ ከግንጪ ዳገት ግርጌ ነው። ልጅ ሆኜ የጎረምቲ ዙሪያ ወንዞችና የአካባቢው ቦሎና ቀርሳ፣ ተልተሌና ካሪሴ ሆነው አምቦ ከተማ አፋፍ ላይ ከሁሉቃ አልፈው ደግሞ ከጉደርና ከደቢስ ጋር ከአባይ ወንዝ ተቀላቅለው በሜዲተራኒያ ባህር በኩል አትላንቲክ ውቅያኖስ ሲገቡ የወንዞችን ጉዞ በካርታ ሳስተውል በመደነቅ ነበር። ለዚህ ነው የአዋሽ ወንዝ ዞሮ ተንከራቶ ከርሞ አገሩ አሸዋ ውስጥ ተቀርቅሮ መቅረቱን ልማድ ማድረጉ የሚያስደንቀኝ። ሲሞላ እና ሲቆጣ ግን አዋሽ ልክ እንደ ኢትዮጵያውያን ሕዝብ ባህሪ ሁሉ አያድርስ ነው። የአዋሽን ስነ ግጥም በመታሰቢያነት የጠቀስኩት ለአንድ ለሜጫ እልክ አስጨራሽ ጀብደኛ ሰው ለገማቹ ቀመሊቲ ነው። እዚህ ላይ የእሱን ታሪክ አላወሳውም እንጂ የሕይወት ታሪኩም ጠባዩም አስደናቂ ነው። እነሆ አዋሽ። እስከ መቼ ይሆን አዋሽ፣ አዋሽ የመጫ ስር ፍሳሽ፣ የለም አፈርሽ ደም ቅናሽ፣ የሸዋ የእምብርትሽ ላቦት የምንጮችሽ የምጣማጭ፣ ያለትሽ የተራሮችሽ የጉልጥምጥሚትሽ ፍላጭ፣ አዋሽ ህመምህ ምንድን ነው? ህመምክስ አንተስ ምንድነህ? ከውሃ ወዝ የተለየ መቼስ ልዩ ንግርት የለህ። እንደ ሴቴ ሸረሪት ጽንስ ራስክን በራስህ ዋጥ ያለህ። እስከ መቼ ይሆን አዋሽ ሲያሳድድህ ሲያቅበዘብዝህ ላትዘልቀው ላያዛልቅህ፣ አሸዋ ለአሸዋ ድኸህ ውስጥ ለውስጥ ምሰህ ጠልቀህ፣ የምድርን ማህፀን ቦርቡረህ ዋልታዋን ቁልቁል ሰንጥረህ፣ እናትህ ውቅያኖስ ማህፀን ላትገባ ትባክናለህ። እስከ መቼ ይሆን አዋሽ፣ አዋሽ ቡርቃው መጫ ምንጩ ዳዳ ጽንሱ ሸዋ ፍንጩ፣ ውጠህ ተውጠህ እርጩ የንዳድ የበረሃ እጩ፣ ንግርትህ ምንድነው አዋሽ አባ ብቻ አባ እቅጩ? ዘላለምክን ፈሰህ ባታልቅ ምነው ተስፋ መቁረጥ አታውቅ? እስከ መቼ ይሆን አዋሽ? አዋሽ በቃኝ አትል ቆራጥ፣ ማን ያስተማርህ ፈሊጥ ነው አረህ ለማለምለም መዋጥ፣ አሻቅበህ ወደ ምስራቅ ወደ ጀንበር መውጫ መናጥ፣ ሰምጠህ ልትቀር ባህሩ ርማጥ። አዋሽ ቡቡ ሮሮ ብርቁ የዘላለም ንዳድ ስንቁ። አዋሽ አባ ብቻ ጉዞ ዘላለም ብሶት አርግዞ፣ ነዋባዬ ሸበሌማ ሰብረው ውቅያኖስ ሲዘልቁ፣ እነጊዮን ወርደው አልፈው ሱዳንን ምስርን ሲያጠምቁ፣ ምነው ያንተ ጉዞ ብቻ በረሃ ላይ መታነቁ? እስከ መቼ ይሆን አዋሽ? ወስክን አሸዋ ሲውጥህ ደምክን በረሃ ሲመጥህ ዘላለም ሲመዘምዝህ፣ መች ይሆን በቃኝ የምትል መች ይሆን በቃኝ የሚልህ? እስከ መቼ ይሆን አዋሽ? አዋሽ የመጫ ስር ፍሳሽ፣ የዳዳ የቱለማ ደም በረሃ የምትደመደም፣ የሰባት ቤት ጉራጌ አድባር የከረዩ ቅቤና ማር ፈሰህ ለአሸዋ የምትዳር፣ እስቲ አንዴ እንኳ እንደነዋቤ ባክህ ሂድ ውቅያኖስ ግባ፣ ዘላለምክን ባሸዋ ሆድ ተውጠህ ከምታነባ። ቆራጡም እንኳ አንተ ነበርክ የጀግኖች መፍለቂያ ኩሬ፣ የሰንጋ ፈረሰኞቹ የነወርዶፋ ጨንገሬ፣ የስንቱ መጠጊያ ዋሻ አዋሽ ደኔ አዋሽ ጁሬ፣ የጥንተ ፍጡራን መደብ የቅድመ መልካ ካንቱሬ፣ አዋሽ በቃኝን አታውቅም። በምድር ማኅፀን ከአድማስ አድማስ ዘላለምክን ስታዘግም፣ ወርደህ ሟጠህ ተንጠፍጥፈህ አሜን ታከተኝ አትልም። መጫ ቋጥሮ ሸዋ ጸንሶ ሰባት ቤት ጉራጌ አርግዞ፣ ከዳዳ ምንጭ አሩሲ እምብርት ከነቅሪቱ ተጉዞ፣ ካለባ ጣፋ ሼህ ሁሴን አዳል ሞቲ ሽሉን ይዞ፣ ከከረዩ መተሐራ ከኢቱስ ካፋር አምጦ፣ አሸዋ ነክሶ ቀረ አዋሽ ሳይገላገል ሸምጥጦ፣ እንደ ወላድ ሳይታረዝ ከነጽንሱ አርህ ሰምጦ፣ በምድረ በዳ ጉሮሮ በረሃ ላንቃ ተውጦ ቀረ። እስከ መቼ ይሆን አዋሽ? አዋሽ ሮሮው አባ ቅርሱ የዘላለም ንዳድ ጉርሱ፣ አዋሽ ቡቡ በረኸኛ ያርህ ሸለቆ በረኛ፣ የአሸዋ ዋሻ መተኛ የበረሃ ዋነተኛ፣ የምድረ በዳ ብቸኛ የዘላለም መንገደኛ፣ የአበቅቴ መወራረሻ የእጽዋት ዕድሜ መቁጠሪያ፣ በጸደይ አልባሳት ማዕጠንት የዘመን ላቦት ወዝ ማጥሪያ፣ የእንቁጣጣሽ ማዳበሪያ የአዝርዕት ሰብል ማጥለያ፣ በክረምት የዶፍ ረከቦት የሰማይ ምጥ መቀበያ፣ የደመና እምባ ማጠቢያ የማዕበል ሰደድ ማከያ፣ የተራሮችን ለቅሶ ቻይ የጅረት ምንጮች አዋይ፣ ጭምት መሳይ ያላመሉ ዘራፍ ባይ በመስክ ሙሉ፣ አባ ጭራቅ አክናፍ ቀንዶ አዋሽ ዘጠኝ ራስ ዘንዶ፣ ቁልቁል እንደ ምሽት ጥላ ከሰማይ ሰማይ ወርዶ፣ ሞልቶ ተንደላቆ ኮርቶ የስንት ዓለም ምድር ጎርዶ፣ ቀይ ደመና ተከናንቦ ጋራ እንዳሻንጉሊት አዝሎ፣ ስንቱን በረት እንደ ጉድፍ አውተፍትፎ አንጠልጥሎ፣ አውድማውን አንገዋሎ ወርካውን ግቻ አሳክሎ፣ አመንምኖ አሰልሎ፣ እንደ ዘጠኝ በገና አውታር በየረድፉ ተሰድሮ፣ በአገር ምድር ዙሪያ ጥምጥም እንደ መቀነት ተቋጥሮ፣ አዋሽ ቁጣ አባዱታ የሰማይ ጥጉ ቱማታ፣ አዋሽ አባ ሻኛው ጋራ ኩሩ እንደነማታ ሐራ፣ የግርማ ሞገስ መርገፉ እስከነ ምድር አቀፍ ዘርፉ፣ አባ ገስግስ ሞልቶ ደራሽ አባ ደፍርስ አባ ኩርፋድ፣ ከተፍ እንደ መብረቅ ግማድ በምድር ቁና ድንገት ሲጣድ፣ አዋሽ ንፉግ አባ መዓት፣ የገጠሬ አታምጣ መዓት፣ የገጠሬ አታምጣ ምጣት፣ አዋሽ ደርሶ ቀማው መብረቅ፣ አባ መዝረፍ መውሰድ መንጠቅ፣ ግሳንግሱን አግበስብሶ በምድረ በዳ ለማጨቅ፣ ሐሩር ጉሮሮ ለማመቅ፣ የአሸዋ ሆድ ለመጠቅጠቅ፣ ሐራም ብሎ አብሮ ለመጥለቅ፣ ምድረ ከርስ መቀመቅ። እስከ መቼ ይሆን አዋሽ? አዋሽ ብኩን ምስጢረኛ፣ የጠፍ ፋኖ አባ ብቸኛ፣ የበረሃ መንገደኛ፣ የጨረቃ ግዞተኛ፣ ከአገር ሞት ወዲያ ላትሞት፣ ከአገር ምጥ ወዲያ ላታምጥ፣ እስከ መቼ ይሆን አዋሽ ራስክን በራስህ የምትውጥ? አዋሽ አባ ሮሮ አገሩ፣ የአሸዋ ማኅፀን ድንበሩ፣ የምድረ ዓለም ኬላ በሩ፣ ኩሩ ብሶት እንደ ልቡ፣ ቅምጥል የሸዋ ቡቡ፣ የሰማይ አድማስ ግድቡ፣ ንዳድ ስንቁ አርህ ግቡ። እስከ መቼ ይሆን አዋሽ? አዋሽ ቡቡ አባ ብሶት፣ የሰው ችግር ሳይደርስብህ ሳይቸግርህ የእውነት እጦት፣ ላትዘልቀው ላያዛልቅህ ለማንም የትም እምትሞት፣ ታዲያ እስከ መቼ ነው አዋሽ? አዋሽ መጫ ወንዝ ፍሳሽ። የሸዋ የእምብርትሽ ላቦት፣ የምንጮችሽ የምጥ አማጭ፣ የዓለትሽ የተራሮችሽ የጉልጥምጥሚትሽ ፍላጭ፣ እስከ መቼ ይሆን አዋሽ? ወዝክን አሸዋ የሚውጥህ፣ ደምክን በረሃ የሚመጥህ፣ አጥንትህን ምድረ በዳ ሐሩር የሚመዘምዝህ፣ መጫ ቋጥሮ ሸዋ ጸንሶ ሰባት ቤት ጉራጌ አርግሶ፣ ከዳዳ ምንጭ አሩሲ እምብርት ከነቅሪቱ ተጉዞ፣ ካለባ ጣፋ ሼህ ሁሴን አዳል ሞቲ ሽሉን ይዞ፣ ከከረዩ መተሐራ ከኢቱስ ካፋር አምጦ፣ እንደ ወላድ ሳይታረዝ ከነጽንሱ አረህ ሰምጦ፣ በምድረ በዳ ጉሮሮ በረሃ ላንቃ ተውጦ አሸዋ ነክሶ ቀረ አዋሽ ሳይገላገል ሸምጥጦ። እስከ መቼ ይሆን አዋሽ ተስፋ መቁረጥን ማታውቅ፣ ፈሰህ ተሟጠህ ማታልቅ፣ ጉዞህ በረሃ ሲታነቅ ሐሩር ጉሮሮ ሲታጨቅ አጥንትህ ጉልጥምጥሚትህ ምድረ በዳ ሲታመቅ እስከ መቼ ይሆን አዋሽ ቆርጠህ ቀይ ባህርም አትዘልቅ? እስከ መቼ ይሆን አዋሽ መቼም ሌላ ንግርት የለህ፣ እንደ ሴቴ ሸረሪት ጽንስ ራስክን በራስህ ዋጥ ያለህ? እስከ መቼ ይሆን አዋሽ? 1964 አዋሽ። መርካቶ እንደ አዋሽ ወይም እማማ አሉ አንዳንዶች እንደ አባይ። መርካቶ በሚል ርዕስ የጻፍኳቸውም ስነ ግጥሞች አራት ቅጾች፣ ሶስት ቅጾች ናቸው። ከመርካቶ ውስጥ ይሄ የመጀመሪያው ቅጽ ነው። ማርካቶ ኢንዲጂኖ ብሎ የሰየመው ጣሊያን ነው። የሰፊው ሕዝብ ገበያ፣ የአገር ተወላጅ ሕዝብ ገበያ እንደማለት ነው። በስፋት፣ በሕዝብ ብዛት፣ በከብት፣ በአጋሰስ፣ በእንስሳ፣ በበግ፣ ፍየል ብዛት፣ በቁሳቁስ እንዲሁም ብዛት የአፍሪካ ከፍተኛ ገበያ መርካቶ ነው ይባላል። ግብስብሱ፣ ስብስቡ፣ ጥንቅጡ፣ ዥንብሩ አስቂኝ ትርኢትም ነው መርካቶ። አይ መርካቶ፣ አገር ከየጎራው ወጥቶ አንቺን ብሎ ነቅሎ መጥቶ ግሳንግሱን ጓዙን ሞልቶ ሁልቆ መሳፍርትሽ ፈልቶ ባንቺ ባዝኖ ተንከራቶ እንደ ባዘቶ ተባዝቶ ተንጠራውዞ ዋቶ ዋቶ። አይ መርካቶ፣ የምድር ዓለም የእንጀራ እናት፣ ላንዱ ርካሽ ለሌላ እሳት፣ ላንዱ ፍትሃት ላንዱ ምትሃት፣ ላንዱ ሲሳይ ላንዱ ፍርሃት፣ ላንዱ ተስፋ ላንዱ ስጋት፣ የግርግር የሆይታ ቋት። አይ መርካቶ፣ ያንዱን ገፎ ላንዱ አብልቶ፣ አንዱን ነስቶ ላንዱ አድልቶ፣ ስንቱን ፈርቶ ስንቱን ሸሽቶ ባፈጮሌ ተሸልቶ። አይ መርካቶ፣ ቢያዋጣ ወይ ባያዋጣ ከስንቱ ተንጣቶ ጣጣ ተነታትሮ ተገዛግዞ ተብለጥልጦ ተበዛብዞ። መርካቶ የአገር ድግሱ የገጠር ስንቅ አግበስብሱ ለከተሜው ላባ ከርሱ በትሬንታው በአውቶቡሱ በቁሳቁስ ግሳንግሱ ለቱጃር የጥጋብ ቅርሱ ለእኔ ብጤም የቀን ጉርሱ አባ መስጠት ጦት ቢሱ። አይ መርካቶ፣ ተሻምቶ ተገበያይቶ ወይ ተፈራርሶ ተጣልቶ በእንካ ስላንቲያ ተማቶ አንዳንዴም ተፈነካክቶ ወይ ተፈራርቆ ተመራርቆ ተስማምቶ። አይ መርካቶ፣ የኤስፔራንቶ የቋንቋ አገር ያ ሲነገር ያ ሲሰበር የስንቱ ልሳን ሲቀመር ያንዱን ሲያከር ያንዱን ሲያቀር ያንዱን ሲያውስ ያንዱን ሲያስቀር ያ ሲደቀል ያ ሲፈጠር የልሳን ሸማች ለብቻ ከዕቃው ጭምር በስልቻ ሲመዘረጥ እንደ ግቻ ቶሎ በል ቶሎ በል ብቻ። ዝግ በሉ የማይባልባት መርካቶ የአንደበት ፍላት ግርግር የሚባልባት ክርክር የሚሞቅባት ወዝ የሚንጠፈጠፍባት ሸቀጥ የሚታመቅባት ደላላ የሚያውጅባት፣ ቸርቻሪ የሚተምምባት፣ ሌባ ላብክን የሚያልብባት። አይ መርካቶ! መርካቶ የገበያ ጎራ፣ ለአንዱ ምድር ለአንዱ ጣራ፣ ያ ሲዘረፍ ያ ሲደራ፣ ያ ሲወሰን ያ ሲፈራ፣ ያ ሲሸሸግ ያ ሲያወራ፣ የንግድን ጠፍ ወይ አዝመራ፣ የነጋዴን ምጥ መከራ፣ የከበረ እንደ መረዋ ረብጣ አፍኖት ሲያስገመግም፣ የከሰረ እንደ ፈላስፋ በቁም ቅዠት ሲያጎመጉም፣ የኔ ቢጤም ጠብሻን መትቶት በየጥሻው ሲያስለመልም፣ ቸርቻሪ ዝርዝሩን ቋጥሮ ቅንጣቢውን ሲቀርም፣ የወር ሸማች ስንቁን ጭኖ ሲመርቅና ሲረግም፣ ማጅራት መቺ ከጀርባው ጥሻውን ዘሎ ሲያዘግም፣ ከዚህ በሮ እዚያ ሰብሮ ያዝ ሲባል ሲሸሽ ሲጣጣር፣ ከአማኑኤል ራጉኤል ሾልኮ ዶሮ ማነቂያ ዳር፣ ከመስጊድ እስከ በረንዳ ከአራተኛ እስከ ነፍስ ይማር፣ የኡኡታ የጥሩምባ የጩኸቱ የፊሽካው ሳግ፣ የሰው የመኪና የከብት የፍግ የቁሳቁስ ትንፋግ፣ ሲገፋተር ሲመዣረጥ ላቦት ለላቦት ሲላላግ፣ ትንፋሽ ለትንፋሽ ሲማማግ፣ አባ ሽብሩ መርካቶ ያለውን በገፍ አጣጥቶ፣ የሌለውን ከሌለበት አስጎልጉሎ አስወጥቶ፣ ስንቱን ከዳር ዳር አዛምቶ፣ በግድም በውድ አስማምቶ፣ አገርን ካገር አካቶ፣ ሁሉን አቀፍ ባይ መርካቶ ያቻችለዋል አሻምቶ። አይ መርካቶ! 1965 መርካቶ።
የሰው ዘር ትስስር ምዑል ሀብት መቁጠሪያ፣ ምዑል ሀብት መቁጠሪያ፣ የነጻነት ምኩራብ፣ የታሪክ መስፈሪያ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ የጥቁር ሕዝብ ክብር፣ የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አጽመርስ፣ የደም ፍሳሽ ብቃይ፣ የምድር ፍቅር ብስራት፣ የመስዋዕት ሜዳ፣ አሃ የባህል ቋንቋ ሰገነት፣ አሃ ኢትዮጵያ ሀገረ ገነት፣ አሃ የባህል ቋንቋ ሰገነት፣ ኢትዮጵያ ሀገረ ገነት፣ እናት ሀገር ኢትዮጵያ።
ህብረት ያደመቀው በእምነት የጀገነ በቃል ሰንሰል እድመት ዜጋሽ የገነነ የአንድነት ያክብሮት ያትኩኝ ባይነት ያትኩኝ ባይነት የጥቋሚ።